ዛሬ እኔ ላስተላልፍ የምፈልገው ነገር ቢኖር የነጻነት ቀናችን ነው። ዛሬ ግንቦት 7 ዶክተር አብይ አህመድ ነጻነታችንን ሊያውጅልን የመጣ መንግስትም ነው። በሁለተኛ ደረጃ እኔ ከመጣሁት ከፈረንሳይ ለጋሲዮን ልዩ ስሙ ኬላ ከሚባል አካባቢ ነው። ይሄ ቲሸርት ላይ የምታያት ሴት እናቴ ነች። የኛ እናት ደግሞ በ1997 በምርጫ በተካሄደበት ሰዓት ላይ ማለት ነው ኢህአዴግ አዲስ አበባ ላይ ተሸንፎ ነበር። ቅንጅት ባሸነፈበት ወቅት ላይ ማለት ነው እናታችን ያኔ ግቢ ውስጥ ነው በጥይት ተገላ የሞተችው፣ ገዛ ግቢያችን ውስጥ ማለት ነው። ይሄ ማን ነው እንትኗንም ያነሳ ነው አስክሬኗን እኔና አንድ ፍቅሩ ፊጣ የኔ ወንድሜ ነው፣ ሁለታችን ነው አስክሬኗን አንስተን ወደ ሚኒሊክ ስንሄድ መሞቷን የሚያወቅ ነው ሚኒሊክ ግቢ ውስጥ ከገባን በኋላ ነው። ስለዚህ ዛሬ ማለት ነው በቃ የነጻነት ነው። 2011 ላይ ንጹህ ብሩህ ፍትህ የሆነ ዲሞክራሲ እንደሚመጣ በጥይት መሞት፣ ህዝብ መሞት፣ ህብረተሰብ ማለቅ የሚቆምበት ጊዜ ይሆናል ብዬ ገምታለሁ። ልሙጡ አረንጓዴ ባንዲራችን ነው። ከድሮም ጀምሮ እኛ የምናውቀው ባንዲራችን አረንጓዴው፣ ቢጫ፣ ቀይ ባንዲራ ነው። መሀሉ ላይ ኮከብ የለውም። ስለዚህ ባንዲራችንም ይሄ ባንዲራ ነው። የምናምነው በዚህ ባንዲራ ነው። ለኢትዮጵያ ህዝብ ማስተላለፍ የምፈልገው ነገር መጪው ጊዜ ብሩህ፣ ፍትህ፣ ዲሞክራሲ፣ ነጻነት የሆነበት ጊዜ መሆኑን ግንቦት 7 ደግሞ ነጻነታችንን ሊያወጣልን መጥቷል። ስለዚህ ከዚህ በኋላ ነጻ ነን በቃ እኛ ማለት ነው። አሁንም ህዝብ የኢትዮጵያ ህብረተሰብ እየተንቀሳቀሰ ያለው በነጻ በዲሞክራሲ ነው። ስለዚህ ነጻ ፍትህ የሆነ ዲሞክራሲ እንደሚመጣ ደግሞ ወደፊትም ሙሉ እምነቴ ነው።
ከፈረንሳይ ለጋሲዮን ነው ሁላችንም ከዚህ ተሰባስበን የመጣ ነው፣ አንድ ላይ ነው። እንደምታየው በቲሸርቴ ላይ የወንድማችን የጓደኛዬ እናቱ በ97 ዓመተ ምህረት እጁ ላይ ነው ያረፉበት እና ይሄን ነገር ቲሸርቱን አሰርተን ሁላችንም ተሰባስበን ጓደኞቹ በሙሉ ይሄን ቲሸርት መልበስ አለብን ብለን ነው የመጣ ነው። እንደገና ደግሞ በዚህ ለውጥ ውስጥ ተሳታፊ ለመሆን ነው። በቃ የህወሓት ስርዓትና የህወሓት አገዛዝ በቅቶናል። ከዚህ በኋላ ስርዓት አልበኝነት ሊበቃ ይገባል። ከዚህ በኋላ የወያኔና የጋሻ ጃግሬዎቹ መሞቻ መሆኑን ልናሳውቅ እንፈልጋለን። ከዚህ በኋላ የሚቀጥል ሰው ቀጥል። ማቴዎስ።
ይሄ ብቻ ይቀረጽልኝ። ይሄ መልእክቴ ነው። ይሄ ብቻ ይተላለፍልኝ። እነዚህ ገዳዮች ለህግ ይቅረቡልን። የእናቴን ደም የበሉት እነዚህ ገዳዮች ለህግ ይቅረቡልን ባዮች ነን።
አቦይ ስብሐት ጓፍ፣
አቦይ ስብሐት ጓፍ፣ ደብረጽዮን ጓፍ፣ አቦይ ስብሐት ጓፍ፣ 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 እምቧ፣ እምቧ።
ደብረጽዮን ጓፍ፣ አቦይ ስብሐት ጓፍ፣
ቀን ወጣልን፣ ቀን ወጣልን፣ ቀን ወጣልን፣ ቀን ወጣልን። ያወያኔ፣ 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 ያወያኔ። አቦይ ፀሐዬ፣ አቦይ ፀሐዬ፣ ስኳር ሰርቀሃል፣ ጨው ይቀርሃል። አቦይ ፀሐዬ፣ አቦይ ፀሐዬ፣ ወያኔ ሌባ።
ባንዲራ ያለው ባንዲራው ላይ ያለው ስኳርና ጨው ዘይቱ እንዲነሳልን እንፈልጋለን። ስኳርና ዘይቱ ጨው ስኳር ባንዲራው ላይ ያለው
19 ቢሊዮን ብር ለአባይ
ባንዲራው ላይ ያለው ስኳርና ዘይቱ እንዲነሳ እንፈልጋለን።
ዛሬ የኢትዮጵያ ትንሳኤ ነው። ኢትዮጵያን እኔ ዛሬ ገና የመጀመሪያ ጊዜ በሀበሻነቴ በጣም በኩራት የምገልጽበት ቀን ነው። ኩራት የተሰማኝ ቀን የዛሬ የመጀመሪያ ቀኔ ነው። ይሄ ትልቅ ቀን ነው። እግዚአብሔር ለዚህ ያበቃን አምላክ እግዚአብሔር የተመሰገነ ይሁን። ፈጣሪ እነሱንም ያጥፋልን፣ አብይን ትልቅ ደረጃ ያድርስልን። ብርሃኑ እናመሰግናለን። ትልቅ ነገር ነው ይሄ። እንዲህ ኮከብ የፈለገ ሰማይ ላይ ብቻ ነው። ይሄኛው ባንዲራችን ነው። ሁሌም ይጸድቃል። ሁሌም ይሄ ነው ባንዲራችን። እንግዲህ ይሄኛው ጀግናችንም ነው።
ጀግናችንም ነው።
እንግዲህ ይሄ ነው ባንዲራችን። ይሄ ነው ባንዲራችን።
ዘር ለገበሬ።
ዘር ለገበሬ ነው። ስኳሩን ምኑን ያጠፋብንን እንግዲህ እንዲመልስ ያስመልሱልን ፈጣሪ። እንግዲህ ማስተላለፍ ፈልገው ለኢትዮጵያ ሕዝብ በጣም ትልቅ ፍቅር ቀን ነው። እግዚአብሔር ኢትዮጵያን ይባርክ ነው።
ዛሬ በዚህ ቦታ ላይ የተገኘሁት አርበኞች ግንቦት ሰባትን ለመቀበል ነው። የአቀባበል ስነ ስርዓቱ ላይ ለመካፈል ነው። በጣም ደስ የሚል አቀባበል ነው ያደረግንላቸው። ለ20 ዓመታት ለ11 ዓመታት በላይ ውጪ የኖሩ ናቸው። እነሱ በምቾት መኖር የሚችሉ ናቸው። ለእኛ ለምስኪኖቹ ለተረገጥነው ለተጨቆንነው ሲሉ ነው በበረሃ ሲኖሩልን የነበረው ማለት ነው።
ለከፈሉልን መስዋዕትነት እግዚአብሔር ምስጋናቸውን ይክፈልላለሁ። በዚሁ ደግሞ እነሱ በህይወት ኖረው እያመሰገንናቸው ነው ያለነው። የሞቱትን የተሰዉትን ደግሞ እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። ከዚህ በኋላም ጨቋኞችን ግፈኞችን የማናይበት መልካም ዘመን ያድርግልን። አንድነትን ተደምረን ጥሩ ነገር የምናገኝበት ይሁንልን። ያልተማሩት ሲወጡ የተማሩት መጡ በሚል መሪ ቃል እየተቀበልናቸው ያለ ነው። ተደምረን ባለን አቅም ሁላችንም ለሀገራችን ብንኖር አሪፍ ነው። ዘረኝነት ለማንም ለምንም አይጠቅምም። እስካሁን የሞቱት የተጎዱት ይበቁናል። አንድ ብንሆን ይበጀናል እላለሁ። ከዚህ በኋላ መልካም ነገር እንዲገጥመን እመኛለሁ። መልካም ቀን።
ሙሉ ኢትዮጵያ የተባለ እውነት ሀገሩን የሚወድ፣ ለኢትዮጵያ አንድነት፣ ለሕዝብ፣ ለዚች አረንጓዴ ቢጫ ቀይ በሰማይ ላይ አረንጓዴ ቢጫ ቀይ ሆና የምትታየው እግዚአብሔር አምላክ ለእመቤቴ ቅድስት ድንግል ማርያም አስራት ትንሽ ለሰጣት ናትና ይቺ ባንዲራ ስትውለበለብ በይፋ በህዝቡ እጅ ዳግም በአሁኑ ትውልድ በማየቴ ሁለተኛ እንደተወለድኩ ቆጥረዋለሁ። በጣም አርበኞች ግንቦት ሰባት በእውነት ልንገርህ፣ እኔ በቦታው ሆኜ እንደው ከነሱ ጋር ሆኜ ጠበንጃም ሆነ ሌላ ነገር ይዤ ባልታገልም እዚህ ከተማ ውስጥ ሆኜ ግን በምችለው ሁኔታ ሁሉ ስታገል ኖሬያለሁ። 27 ዓመት ሙሉ ማለት ነው። እንዲያውም እኔ በእውነት ነው የምልህ፣ አርበኞች ግንቦት ሰባት እኮ ትክክለኛ የጥንት አባቶቻችን የእነ አፄ ምኒልክንና ሌሎችም ከዛ በፊት የነበሩ አመራር መሪዎች የነበሩትን ሁሉ በጠቅላላ በእውነት የዛንን አርአያ ይዞ የሚከተል አርበኞች ግንቦት ሰባት በእውነት ልንገርህ ለዚች ሀገር ከዳር እስከ ዳር ከጠረፍ እስከ ጠረፍ ዘር፣ ቋንቋ፣ ብሔር ሳይለይ፣ ጎሳ ሳይለይ፣ ሃይማኖት ሳይለይ ለሁሉም ለአንድ ኢትዮጵያ ለአንድ ሕዝብ ሲታገል የኖረ፣ መጀመሪያም የተነሳው ለዚህ ሕዝብ ነው። ያ ሁሉ ጭፍጨፋ የደረሰበት ሰዓት እኔ ታስሬ በከርቸሌ በተለያዩ ቦታዎች ሁሉ ፍዳዬን አይቼ ነው የወጣሁት፣ እኔ ራሴ ማለት ነው። የወንድሜ ልጅም እንደዚሁ ገና የ17 ዓመት ልጅ ከትምህርት ቤት አፍነው ወስደውት እንደዚሁ ደዴሳ ደርሶ ነው የተመለሰው። እና እኔም ደግሞ እስካሁን እድሜ አግኝቼ ይሄንን በማየቴ ይህችን ቀን በማየቴ እጅግ በጣም ደስተኛ ነኝ። ከመጠን በላይ ደስተኛ ነኝ። ሁሉም የኢትዮጵያ ሕዝብ ሊደሰት ይገባዋል። አሁን ወያኔ ያመጣውን ስርዓት የመከፋፈል፣ የጎሳ፣ የብሔር የተለያየ ነገሮችን ይዞ ከሚነሱት ሰዎች ይልቁንስ አሁን ለዚህ ትንሳኤ ዓላማ ቢነሱ ይሻላል። ለዚህ ለተቀደሰ ዓላማ ለአንድ ሕዝብ ለአንድ ሀገር አንድ ሆነው ዘር፣ ቋንቋ፣ ብሔር፣ ሃይማኖት ሳይመስናቸው እንደ ድሮ አንድ ሕዝብ፣ አንድ ሀገር፣ አንድ ባንዲራ ያንን ይዘው ቢነሱ በእውነት ኢትዮጵያ ከዓለም ሁሉ ድሮም ሀያል ናት። በአባቶቻችን ጊዜ ድሮም ሀያል ሀገር ናት። ድሮም የስልጣኔ ሀገር ናት። ይኸውም ደግሞ የነ አክሱምና የነ ቅዱስ ላሊበላ የነ ፋሲል ሌሎችም እንደነ አባይ የመሳሰሉ ሰጥቶናል እግዚአብሔር፣ የአባይ ፏፏቴን የመሳሰሉ እንደዛ ሆነን እንድንኖር ነው። አሁን ይሄ ወያኔ አሁን የሚያመጣው ነገር እርካሽ የሆነ ዓላማውን ትቶ ይልቁንስ በይቅርታው በነ ዶክተር አብይ ይቅርታ ተጠቅሞ፣ ዶክተር አብይ እግዚአብሔር ያመጣው ነው። መላእክቱ ራሱ ከሰማይ ወርደው እሱን ያመጡት ናቸው። ዶክተር አብይ ነው። እውነቴን ነው የምልህ፣ ዶክተር አብይ ጠቅላይ ሚኒስትር በእውነት ይችን ህዝብና ይችን የተረገጠች ባንዲራ ይህን የተረገጠ ህዝብ አንድ ለማድረግ የይቅርታ ዘመን አድርጓል። ይህን ይቅርታ የማይጠቀሙ ደግሞ የማይዋጥላቸው ህወሓቶች ናቸው፣ ወያኔዎች ናቸው። ሰው መግደልን፣ ሰው ማረድን፣ ማኮላሸትን በቃ በጎሳ፣ በሃይማኖት፣ በብሔር ከፋፍለው እድሜ ልኩን ይችን ህዝብ በቃ አለነሱ ፈጣሪ እንደሌለ አድርገው ሲገዟት ለመኖር የሚፈልጉ ናቸው እና እነሱን ሊያጠፋልን ይገባል። እግዚአብሔር አሁንም እያጠፋልን ነው። እውነት በእውነት እቺ ቅድስት አገር አሁንም ቅድስት ትሆናለች ብዬ አስባለሁ። እና ዛሬ እነ ፕሮፌሰር ብርሃኑ ነጋ መምጣታቸውና እነ ብርቱካን ሚደቅሳ ሌሎችም ስማቸውን ያልጠቀስኳቸው እነኚህ በእውነት ልንገርህ የታገሉ እውነተኛ ልጆች ዛሬ ይችን ሀገር በመርገጣቸው ቅድስት ሀገራቸው ፈልጋ መጣቻቸው። ይሄም እግዚአብሔር የሰጠን ይሄ ጠቅላይ ሚኒስትራችንን ዶክተር አብይን ይህን ሁሉ እንዲያሰባስብ ያመጣ። አሁንም ኢትዮጵያ ዘላለም ቀስተ ዳመና ባንዲራ በሰማይ ላይ በምድር ላይም ስትውለበለብ እንደምትኖር እምዬ ቅድስት ድንግል ማርያም አስራቷ ነችና አሁንም እኔ ጽኑ ዓላማ ላይ ለሀገሬ ወደፊትም ከአሁን በፊትም ታገያለሁ። በውትድርናም ደምቼላታለሁ፣ ቆስዬላታለሁ። ወያኔ ጥሎናል የትም ቦታ የደማንለትን የቆሰልንለትን እንኳን በእውነት ያ ጡረታችንን እንኳን እንዳናገኝ የደርግ ቅጥር ጡረታም የለውም። ተዋግቶናል፣ ገሎናል። ምንም ነገር ሁለተኛ ዜጋ ነው ብሎ ነው የተወን።
ግን አሁን እየተነሳን ነው። ምስጋና ይገባዋል።